አልማ ጽሕፈት ቤታችንም አመሰግናለሁ። ለእኛ ልጆች ቀርቶ ለልጅ ልጆች የሚተርፍ ትምህርት ቤት ለመስራት አዘጋጅተው ቀርበውልናል። እኛም በገባነው ቃል መሰረት ቃላችን ከአሁን ቀደም ቃል ገብተናል፣ ቃላችን እንፈጽማለን። ይሄ እኛ ህብረተሰብም ቃል እንዲገባ ባለሙሉ ተስፋ ነኝ እኔ።
ወላጆች፣ ተማሪዎች እንኳን ደስ አላችሁ እላለሁ። ትምህርት ቤት ሰራ 47 ዓመቱ ነው ከተመሰረተ። እስካሁን ትምህርት ቤቱ ከምን ላይ ነው የሚለው ህዝብም አልነበረም፣ የወረዳ አመራርም አልነበረም። እንዴት ነው የምሰጠው? ይህ አልማ እንግዲህ ቅድም ከሪፖርቱ ላይ ሲገለጽ እንደሰማሁት የአልማ ከዞን የመጡት አስተባባሪ ሮቢት ላይ ምን ያህል መሰረት ድንጋይ እየተጣለ ምን ያህል ስራ እንደተሰራ እየሰማ ነው። እኛም በዚህ ስሜት ነበረን። አልማ የሚሰራው የነበር እንዴት ነው? መስመር ዳሮችን መስመር ያላቸውን ቦታዎች ነበር በሰፊው ስራ የሚሰራ ነበር። ለምን የሚለው ነበር ቅሬታ ነበር። አሁን ግን ወደኛ ቀበሌ መጥቶ አራት class በሊሾ ወይም ደግሞ በድንጋይ ሊሰራ ከመጣልን እኛም በሰፊው አልማ ብቻ ሰራው ሳይሆን እኛም እጃችን ሰደን አብረን መስራት አለብን። እኛ ባለ ንብረት ነን የሚለውን ግንዛቤ እንድንጨብጥ ማለት ነው። ስለዚህ እኔ ያው ቃል በገባሁት መሰረት አንዲት በሰሞን የተሰረረች በግ ያው ሰጥቻለሁ። ዛሬውን receipt በቀበሌ አስተዳዳሪ እንዲደርሰኝ እላለሁ። በሁለተኛ ደረጃ ስራው እንደተጀመረ ደግሞ 2000 ብር ደግሜ እለግሳለሁ።
ምክንያት ችግር አለበት ተብሎ ይህን ድል ፈጥረው ላመጡልን ከክልል ሆነ ከዞን ከወረዳ ከተለያዩ ወረዳ የመጣዎች እኔ በተለይ እነሱን አመሰግናለሁ።
አልማ ፕሮግራም አስተባባሪነት ዋናው ለስልጣኔያችን መሻገሪያ ማማና ወደ ብልጽግና የምንሸጋገርበት አንዱ መሰላል ትምህርት ከመሆኑ ጋር ተያይዞ ይሄን የትምህርት ፕሮግራም በመንደፍ ለልጆቻችን መቀመጫና ስምም የሆነ class ለመገንባት ይሄው ከአሁን ሰዓት ጀምሮ ወደ ቀበሌያችሁ ጎራ ብሏል። ይህም ፕሮግራም እዚህ ቀበሌ የምትኖሩ ነዋሪዎች ብቻ ሳይሆን በአካባቢው ያላችሁ፣ በተለያየ ወረዳ የምትኖሩ ይሄም ፕሮግራም በተቀመጠለት የጊዜ ገደብ እንዲፈጸም በሀሳብም በገንዘብም በጉልበትም እንድታግዙ በምስራቅ ደንቢያ ወረዳ አስተዳደር ምክር ቤት ስም አደራ እያልኩ እኛም በምንችለው አግባብ ከጎናችሁ የማንለይ መሆኑን አሳስባለሁ።
አልማ የእናንተው ማህበር ለዘመናት በምስራቅ ደንቢያ አካባቢ የተለያዩ የልማት ስራዎችን ሲሰራ መቆየቱን የሚታወቅ ነው። ለእናንተ ብዙ መንገር ባያስፈልግም ምን ሰርቷል ካላችሁኝ ሮቢትን መውሰድ ለእናንተ በቂ ምሳሌ ነው። ሮቢት ጤና ጣቢያ፣ ሮቢት high school፣ የሮቢት አንደኛ ደረጃ ትምህርት ቤት ሙሉ በሙሉ ማስፋፊያ፣ የአዲስጌ አንደኛ ደረጃ ትምህርት ቤት ግንባታ፣ እነዚህ በእናንተ አካባቢ እንኳ በአጭሩ ከሚጠቀሱ ስራዎች የሚነሱ ናቸው። ዛሬ ግን በዚህ መድረክ የተገናኘ ነው አልማ ከ2012 ዓ.ም እስከ 2014 ዓ.ም የሚቆይ የትምህርት ቤቶች የማሻሻያ የለውጥ እቅድ አዘጋጅቷል። ይሄ እቅድ ከእናንተ ጋር ሆኖ የሚፈጸም ስለሆነ ይሄን እቅድ በመጀመሪያው ዓመት በእናንተ ቀበሌ በዚህ ትምህርት ቤት የመጀመሪያውን አንድ ብሎክ አራት መማሪያ ክፍል ለመገንባት ዛሬ መሰረት ድንጋይ ስለሚጣል እንኳን ደስ አላችሁ፣ እንኳን ደስ አለን። ይሄን ካልኩ አልማ እንደምታውቁት የህዝብ ማህበር ነው፣ የእናንተው ማህበር ነው። ባለፉት ዓመታት ቅድም እንደጠቀስኩት የተለያዩ ስራዎች ሰርቷል። ላብነት አልማ 4.7 ሚሊዮን አባላት አሉት እንደ ክልል። ይሄ ማለት ከክልሉ ህዝብ አንድ አምስተኛው የአልማ አባል ነው ማለት ነው። ከዚህ አባል ውስጥ 64% የሚሆኑት አርሶ አደሮች ናቸው። 14.2% የሚሆኑት የመንግስት ሰራተኛ ናቸው። ቀሪዎቹ ነጋዴዎች፣ የከተማ ነዋሪዎች፣ ተማሪዎችና ተቋማት ናቸው። ይሄን ካልኩኝ ባለፉት ዓመታት አልማ ከእናንተ ጋር በመሆን የተለያዩ የትምህርት ቤት ማሻሻያ ስራዎችን፣ የጤና ስራዎችን፣ የስራ ዕድል ፈጠራ ስራዎችን ሲሰራ ቆይቷል። ነገር ግን ከችግሩ ስፋት አኳያ በተለይ የትምህርት ቤቶች ይዞታ መሰረታዊ ችግር ላይ ስላለ በየዓመቱ አንድ ብሎክ በየቦታው በማስቀመጥ የትምህርት ቤቶች ችግሩ ስለማይቀረፍ ከ2012 እስከ 2014 ዓመተ ምህረት የሚቆይ የትምህርት ቤቶች የማሻሻያ ለውጥ እቅድ አዘጋጅቷል። በዚህ እቅድ በዚህ ዓመት በዞናችን ከህብረተሰቡና ከመንግስት አካላት ጋር በመሆን አልማ ሰፊ ሀብት በመሰብሰብ ቢያንስ የትምህርት ቤቶቹን ደረጃ አሁን ካለበት 4.6% ወደ 50% ከ3 ዓመት በኋላ ለማድረስ፣ በዚህ ዓመት ደግሞ አሁን ካለበት 4%፣ ያ ማለት ቅድም የጠቀስኩት 4.6% ወደ 11.2% ለማሳደግ ስራ ይሰራል። በዚህም በዚህ ወረዳ በዚህ ዓመት እስከ ሰኔ 30 አምስት ቀበሌዎች ላይ አምስት የማስፋፊያ ግንባታ ይከናወናል።